ነው በቃ ገደለኝ።
ሽጉጥ አለው እኮ ታውቂ አይደለ? ይህን ሁሉ ሀብት ማን ሊበላው ነው? ወይኔ ምን አለ በሌላ ሰው ወንድ ሚስት በሳ እንኳን ብትጠረጠር በጓደኛዬ ኧረ አሞራ ነው የሚበላኝ። ኧረ እኔ ቀባሪ የማይኖረኝ አሞራ ነው የሚበላኝ። አሞራ ነው የሚበላኝ። ይሻለኛል።
ወይ ቁም ሳጥን ውስጥ ግባ ወይ ደግሞ አልጋ ስር ግባ። እኔ የሆነ መላ እፈልጋለሁ።
ምሳሌ ምን ሆነች ማለት ደህና ነች?
ምን ኤፍራታ ነው ያልከው?
አዎ አሁኑን እኮ ነው ወደ ቤት ሄዳለች። እሷ እኮ ናት።
ሞገስ አውጣ፣ አውጣ፣ ልብስን አስተካክል። ወይኔ ኧረ እባክህን አውጣ፣ ቶሎ በል። አንቺና ያችን የተረገመች ኤፍራታን እንጃ ምን እንደማደርጋችሁ እኔ ነኝ የማውቀው። ቆይ እሷንማ ትመጣታለች። ምን እንደማደርጋት እኔ አውቃለሁ።
እሺ አሁን እንዴት ነው የምወጣው? ምን አለበት አሁን በዘዴ ከቤት ብታስወጣኝ። ይቺ ውሻ።
ኤፍራታ።
እንዴ ኤፍራታ ደግሞ ምን ትሆን? ምን አድርጋሽ ነው?
እንዴ እሱ አይደለች እንዴ ደውላ ያስደነገጠችኝ? ምንም በሌለበት ነገር።
እሱስ እኔም በጣም ግራ የገባኝ። መልሼ እኮ ስደውላት አታነሳም።
ጠጥታ ይሆናል።
እየፈለገኝ እኮ ነው። አይ እንዳይጥ እዚሁ ተለጥፌ ቢያገኝ ይሻላል። እስከዚህማ መውጣት የለብኝም። ወይኔ ወይኔ፣ ኧረ ወይኔ ተበላሸሁ። ሽንቴ ሊያመልጠኝ ነው።
በቃ ና ብሩክ፣ እርጥበት ስላለው ይኸውልህ እኔ ወይ ቅድስት እናወጣዋለን።
ምን ሆነሻል?
በቃ ምንም አልሆንኩም። እርጥበት አለው ብሩክ።
ጋሺ እዚህ ቤት ውስጥማ የሆነ ነገር አለ።
ብሩክ ቅድስት ጋር ስልክ ደጋግሞ ሲደውል ቅድስት አላነሳ ስላለችው በጣም ተጨንቋል። ልጄ ምን ሆናለች፣ ምሳሌ ምን ሆናለች እያለ ጭንቀቱ በጣም ጨምሯል። በመቀጠልም ማህሌት ጋም ደጋግሞ ሲደውል ማህሌት አላነሳ ስላለችው በጣም ይጨነቅና ኤፍራታ ጋር ደውሎ ይጠይቃታል። ማህሌት ስልኳን አታነሳም። ምን የተፈጠረ ነገር አለ፣ ልጄ ምን ሆናለች ብሎ ሲጠይቃት ኤፍራታ ደግሞ እቤት ገብተህ ብታይ አይሻልህም ትለዋለች። ኤፍራታ ከማህሌት ጋር ስልክ ስታወራ ከስር የሞገስን ድምፅ ስለሰማች ብሩክ ደግሞ ወደ ቤት ሄዶ ያንን ነገር እንዲያይ ስለፈለገች እቤት ሄደህ ብታይ አይሻልህም ትለውና ስልኩን ትዘጋበታለች። ብሩክም ዘጋችሁ እያለ እየተጣደፈ ወይኔ ልጄ ምን ሆናብኝ ይሆን እያለ ወደ ቤት እየሮጠ ይሄዳል። እኛ ደግሞ እሱን ቀድመን ወደ ቤት ስንሄድ ሞገስና ማህሌት ተያይዞ መኝታ ክፍል ገብቷል። ሞገስ ቀድሞ አልጋ ውስጥ ይገባና ማህሌትን ቶሎ ነያ እያለ ያጣድፋታል። ማህሌትም ጸጉሯን እያሰረች ተረጋጋ፣ እናንተ ወንዶች እኮ መጀመሪያ ላይ እንዲህ ትቸኩላላችሁ፣ ከዛ በኋላ የፈለጋችሁትን ነገር ካገኛችሁ በኋላ እያለችው አሁን ተረጋጋ ትለዋለች። ሞገስም አሁን ቶሎ በይ ይመጡብናል እያለ እያጣደፋት እያለ እኛ ወደ ውጭ ወጥተን ብሩክ ስናየው ብሩክ ወደ ቤት መጥቷል። በር ላይ ደርሶ ወደ ቤት እየገባ ነው። ማህሌትም አልጋ ላይ ወጥታ ከሞገስ ጋር መሳሳም ሲጀምሩ የሳሎኑ በር ይንኳኳል። ይሄኔ ሁለቱም ደንግጦ ቁጭ ይላሉ። ማህሌትም ትደነግጥና እሱ ይሆናል በቃ እሱ ነው የሚሆነው እያለች ከአልጋ ትወርዳለች። ሞገስም በቃ ገደለኝ እሱ ከሆነ ሽጉጥ አለው እኮ እያለ ፍራቻው በጣም ጨምሯል። ማህሌት ደግሞ በቃ ያቺ ሰራተኛ ነች የምትሆነው እሷ ነች የምትሆነው ስትለው ሰራተኛዋስ ብትሆን እሷ ትነግረዋለች በቃ ዛሬ ገደለኝ እያለ ማህሌት ከአልጋ ወርዳ ስልኳን ታየዋለች። ስልኳን ስታየው ብሩክ 7 ጊዜ ደውሎ ነበር። ወይኔ 7 ጊዜ ደውሏል፣ በቃ እሱ ነው የሚሆነው እያለች እሷም ፍራቻዋ ይጨምራል። ሞገስ ደግሞ ይሄን ሲሰማ በቃ ገደለኝ ዛሬ፣ ወይኔ ከሌላ ሰው ሚስት ጋር ቢሆን ራሱ እሺ ችግር የለውም ከጓደኛዬ ሚስት ጋር መሆኑ ደግሞ እሱ ከገደለኝ ቀባሪ ራሱ አይኖረኝም እያለ እያለቃቀሰ ነው። ማህሌት ደግሞ እስኪ አንተ ደግሞ ተረጋጋ እያለችው ነው። በመጨረሻ ማህሌት በቃ ራሳችንን ማዳን አለብን ስትለው ሞገስ ከብሩክ ነው ራሳችንን የምናድነው፣ ረሳሽው እንዴ ልጁን ራሱ እኮ ከነዛ ሰዎች ተፋልሞ ነው ያዳነው። በቃ ዛሬ ገደለኝ፣ ዛሬ መሞቴ ነው፣ ንብረቴ ማን ነው የሚበላው እኔ ሳልበላው እያለ ፍራቻው ያሌለ ጨምሯል። ማህሌት ደግሞ የሆነ ነገር አስብ እንጂ የሆነ ነገር ፍጠር ስትለው ሞገስ በአሁን ሰዓት ምንም ነገር ማሰብ አልችልም ይላታል። ማህሌትም በሩ መንኳኳቱ ሲቀጥል ወይ ቁም ሳጥን ወይ ደግሞ አልጋ ስር ተደበቅ፣ እኔ በሩ ልከፍት ነው ትለዋለች። ሞገስ ግን በጣም ፍራቻው በኃይለኛው ጨምሯል። ማህሌት ቀስ ብላ ትወጣና ወደ በሩ ስትመጣ በሩን እያንኳኳ ያለው ብሩክ መሆኑን ስታረጋግጥ ወደ ውስጥ ትመለስና እሱ ራሱ ነው ቶሎ ብለህ ቁም ሳጥን ውስጥ ተደበቅ ትለውና ወደ ሳሎን መጥታ በሩን ቀስ ብላ ትከፍተዋለች። ብሩክ ደግሞ በሩ ሲከፈትለት ዘሎ ወደ ውስጥ ይገባና ምሳሌ ምን ሆናለች፣ ምሳሌ ምን ሆናለች እያለ ማህሌትን እያፋጠጣት ነው። ማህሌት ደግሞ ፍራቻዋ ያሌለ ጨምሯል። ብሩክ ደግሞ የማህሌትን መደንገጥ ሲያይ የሆነ ነገር የተፈጠረ ይመስለውና አሁንም ደጋግሞ ሲጠይቃት ማህሌት ምንም አትልም፣ ዝም ብላ ትርበተበታለች። በስተመጨረሻም ግራ ሲገባው ቤት ውስጥ ምሳሌ እያለ እየዞረ ሁሉንም በር እየከፈተ ይፈልጋታል፣ ግን ምሳሌ ሊያገኛት አልቻለም። የማህሌት መደንገጥ ደግሞ ሌላ ነገር የተፈጠረ ስለመሰለው ብሩክም እየደነገጠ መጥቷል። በስተመጨረሻ መኝታ ክፍላቸው ገብቶ ምሳሌ እያለ ደጋግሞ ሲጠይቃት ማህሌት ምሳሌ ከቅድስት ጋር ቤተ ክርስቲያን ሄዳለች ትለዋለች። ብሩክም እና እስካሁን ለምን አልተናገርሽም? ደግሞ ለምን ስልክሽን አላነሳሽም? ሲላት ስልኬን ደግሞ ተኝቼ ነበር ለዛ ነው ያላየሁት እያለች ደጋግማ ይቅርታ ትጠይቀዋለች። ብሩክም እኔ ደግሞ የሆነ ነገር የተፈጠረ መስሎኝ ደንግጬ ነበር እና ለምን ኤፍራታ ቤት ሂድና እያለችን ሲላት ማህሌት ኤፍራታ እያለች ትደነግጣለች፣ አይኗንም ታፈጣለች። አዎ ኤፍራታ ቤት ሂድና እያለችኝ እኔ ደግሞ ምሳሌ የሆነ ነገር የሆነች መስሎኝ ነበር ይላታል። በመቀጠልም አሁን የት ቤተ ክርስቲያን የሄዱ ሲላት እዚህ መድኃኔዓለም ቤተ ክርስቲያን ሄዱት ሂድና ተቀበላቸው እያለችው አስሬ ቁም ሳጥኑን ታያለች። ብሩክም እሺ ብሏት እዛው እንደተቀመጠ ስልኩ ይጠራል። የደወለችውም ቅድስት ነበረችና ቤተ ክርስቲያን ሆኜ ነበር ያላነሳው ስትለው በቃ ስልኩን ለምሳሌ ስጪ ይላታል። ምሳሌም ይሄው መጥተናል እየመጣን ነው እየደረስን ነው ስትለው እሺ በቃ ውጪ ወጥቼ ጠብቃችኋለሁ ይልና ወጥቶ ይሄዳል። ማህሌትም እየወጣች አስሬ ቁም ሳጥኑን ታያለች። ብሩክ ከሄደላት በኋላ ማህሌት ደግሞ ወደ መኝታ ክፍል ትመለስና ሞገስ በቃ ና ውጣ ሂድ ትለዋለች። ሞገስም ከቁም ሳጥን ውስጥ ይወጣና ስልኬን የት ነው ያደረኩ ስልኬን እያለ ስልኩን መፈለግ ይጀምራል። ማህሌት ደግሞ ቶ በቃ እኔ ፈልጌ አመጣልሃለሁ ብትለው ሞገስ ደግሞ ስልኩ ውስጥ ስንት ነገር እንዳለ አንቺ አታውቂም፣ ብዙ ነገሮች አሉ እያለ ስልኩን መፈለግ ይቀጥላል። ሁለቱም እዛ እየተወነባበዱ ድምጽ ይሰሙና ሞገስ እየሮጠ ወደ ቁም ሳጥኑ ይመለሳል። ማህሌትም ከመኝታ ክፍል ትወጣለች። በቀጣይ ትዕይንት ደግሞ ብሩክ የምሳሌ ክፍል ውስጥ ምሳሌን አቅፏት ጓደኛዬን አስቀየምኩት ዛሬ ይልና ቆይ ልደውልለት ብሎ ስልኩን ከኪሱ አውጥቶ የሞገስ ስልክ ላይ ይደውላል። ቅድስት ደግሞ ሳሎን ሆና table እየወለወለች ነበርና ስልክ ከሶፋ ውስጥ ይጠራል። እሷም ስልኩን ከሶፋ ውስጥ አውጥታ ስታየው አዲስ ስልክ ነው እያየች ግራ ስትጋባ፣ ማህሌትም ስልኩ ላይ እየደወለች ነበርና እየሮጠች ትመጣና ከቅድስት ስልክ ላይ ስልኩን ትቀማለች። ቅድስትም ግራ ትጋባና ያንቺ ስልክ መስሎኝ ነበር ሳየው ደግሞ ያንቺ አይደለም ስትላት እና የማን ስልክ ነው ብላ ማህሌት ቅድስት ላይ መጮህ ትጀምራለች። ቅድስትም በማህሌት ቁጣና በማህሌት መጮህ ግራ እየተጋባች ማህሌት ዘንድሮማ ለአንቺና ለኤፍራታ ካልሰራውላቸው ጠብቁኝ ትላታለች። በመቀጠልም ከንፈሯን እየነከሰች ያቺ የኤፍራታማ ቆይ ካልሰራውልሽ ስትል ቅድስት ትገረምና ኤፍራታ ደግሞ ምን አደረገችሽ ትላታለች። ማህሌትም ምንም ሳትመልስላት ዝም ብላ ስታያት ቀጣዩ ትዕይንት ወደ ብሩክ ይመልሰናል። ብሩክ በቃ ጓደኛዬን አስቀይሜዋለሁ ማለት ነው ስልኩን አያነሳም ሲል፣ ምሳሌ ደግሞ ወይ ቻርጅ ላይ አድርጎ ይሆናል ወይ ደግሞ ሌባ ሰርቆት ሊሆን ይችላል እኮ ስትለው ብሩክ ይገረምና አንቺ ደግሞ ከመቼ ጀምሮ ነው እንደዚህ ማሰብ የጀመርሽው ይላታል። ማህሌት ደግሞ ቅድስትን ምን አድርጋሽ ነው ያልሽኝ? አንቺ ምን አገባሽ? ይሄ የቤተሰብ ጉዳይ ነው ትላታለች። ቅድስትም እሺ በቃ ካለች በኋላ ዛሬ ራሴን አሞኛል፣ ወዲህ ወዲያ ማለት የለም መኝታ ክፍልሽ ግቢና ተኚ ትላታለች። ቅድስትም እራት አልሰራውም እኮ ስትላት ማህሌት እስካሁን ምን ስትጠብቂ ነው እራት ያልሰራሽው ትላታለች። ቅድስትም አንቺ አይደለሽ እንዴ ቤተ ክርስቲያን ሂጂ ያልሽኝ ስትላት ብልሽስ እስካሁን ምን ስትጠብቂ ነበር ትላታለች። ቅድስት ደግሞ በሁኔታዋ ግራ ትጋባና ዛሬ ግን ደህና ነሽ ስትላት ደህና ነኝ ትላታለች። ቅድስትም ያርግልሽ ስትላት ማህሌት ተናዳለችና ዘላ የቅድስትን አንገት ታንቃታለች። ብሩክም ድምጽ ይሰማና ሮጦ ወደ ሳሎን ይመጣና ማህሌትን ወደዛ ይገፈትራታል። ማህሌትም ለምንድን ነው የምትገፈትረኝ? እሷ በልጣብህ ነው እንዴት ነው እኔን ሚስትህን የምትገፈትረኝ? ትለዋለች። ብሩክም አንቺ ትልቅ ሰው አይደለሽም እንዴ? ምንድነው እንደዚህ የሚያረግሽ? እያላት ትዕይንቱ ወደ ሞገስ ይወስድናል። ሞገስ ቁም ሳጥን ውስጥ ሆኖ በጣም ላብ በላብ ሆኗል። ዛሬ ተዋርጃለሁ፣ በቃ መሞቴ ነው፣ ብሩክ ይገለኛል፣ እሱ ከገደለኝ ደግሞ ማንም ሰው አያዝንልኝም፣ ብሩክም የመጀመሪያ ሰው በመግደሉ የሚሸለም ሰው ይሆናል፣ ወይኔ ተዋረድኩ ዛሬ እያለ እኔ እኮ ገና ነኝ፣ መሞት የለብኝም፣ ያንን ሁሉ ንብረት ማን ሊበላው ነው ወይኔ እያለ ስለ ንብረቱም ይብከነከናል። ወደ ሳሎን ስንመለስ ደግሞ ብሩክ ማህሌትን ቅድስትን ታያት ብዬ ስንት ጊዜ አልነገርኩሽም ሲላት ማህሌት መጀመሪያ ላይ ይቅርታ ትጠይቅና እኔ እኮ እንደዚህ የማደርገው ቅድስት ስለማትታዘዘኝ ነው፣ በጣም ትንቀኛለች፣ እንደ ሚስት ራሱ አታየኝም ትለዋለች። ብሩክም ቅድስት እንደዛ የምታረግ ልጅ አይደለችም ሲላት እንደዛ ታረጋለች ትለዋለች። በመቀጠልም ቆይ በቃ እንደዛ ከሆነ አሁን ልጥራትና እስኪ የሆነ ነገር በያት እንደማትታዘዝሽ ልይ ይላታል። ማህሌትም አሁንማ አንተ ስላለ ትታዘዛለች ትላለች። ማህሌት ግን የምታወራው አስሬ እየተርበተበተች አስሬ ወደ መኝታ ክፍል እያየች ነው። ብሩክም ሌላው ቢቀር ራሱ ቅድስት ምሳሌ እስከምትታከም ታስፈልገናለች ሲላት እሷን አባራት፣ እኔ እንደ ሚስትም እንደ ሰራተኛም ሆኜ ምሳሌን እንከባከባታለሁ ስትለው ብሩክ ያ የማይሆን ነገር ነው ይላታል። ማህሌትም ሞገስ መኝታ ክፍል ሳጥን ውስጥ ስላለ አስሬ ወደ መኝታ ክፍል እያየች እየተርበተበተች ብሩክ ዛሬ እስኪ እራት ጋብዘኝ ትለዋለች። ብሩክም እራት እያለ ሲገረም ማህሌት አዎ እራት አምሮኛል፣ እራት መጋበዝ አማረኝ፣ እባክህን ብሩኬ ጋብዘኝ ትለዋለች። ብሩክም ሰዓቱን አይቶ ሰዓቱ ሄደዋል እኮ ሰዓቱን ግን አይተሻል ሲላት አዎ ቢሆንም ግን ብሩኬ እባክህን እራት ጋብዘኝ እያለች በምሳሌ እያለች ትለምነዋለች። ብሩክም ግራ ይጋባና ከመቼ ጀምሮ ነው አንቺ ደግሞ በምሳሌ የምትለምኝኝ ይላትና ግን ምንድን ያማረሽ ምን መጋበዝ ነው ያማረሽ ይላታል። ማህሌትም ቅቅል ነው ያማረኝ ስትል ከመቼ ጀምሮ ነው ደግሞ ቅቅል እራት ላይ የሚገኘው ሲላት ማህሌት በቃ ቀይ ወጥ ነው ያማረኝ ትለዋለች። ብሩክም እሺ ይላትና ቅድስትን ይጠራል። እራት ሰርተሻል ወይስ ገና ነው? ከሰራች ደግሞ ምንድን ነው የሰራሽው ስላት ቅድስትም ሰርቻለሁ፣ የሰራሁት ደግሞ ቀይ ወጥ ነው ስትል ማህሌት ይሄን ጊዜ ትደነግጣለች። ብሩክም አየሽ ምን እንዳማረሽ እንኳን እንዲገምታ የምሰራልሽን ሰራተኛ ነው አባራት ምናምን የምትዩ ይላታል። ማህሌት ደግሞ ትበሳጭና ኡፍ ኤፍራታ ስትል ብሩክ ኤፍራታ ደግሞ ምን አደረገችሽ ይላታል። ማህሌትም እሷን እቻ ምንም ባሌለበት ነገር ደውላ እንደዚህ ያስደነገጠችን ስትለው ብሩክም እሱስ እኔንም አስደንግጣኛለች፣ ደግሞ ደግሜ ስደውልላት ስልኳን አታነሳም ሲላት ማህሌት ጠጥታ ይሆናል ሰክራ ይሆናል ትለዋለች። ብሩክም ኤፍራታ ትጠጣለች እንዴ እኔ እንደምጠጣ አላቅም ነበር ሲላት ማህሌት ደግሞ ጋን በላ ስትጠጣ ምንም መስሚያ የላትም ትላለች። በመቀጠልም እቺ እባብ የማትረባ ብላ ኤፍራታ መስደብ ስትጀምር ብሩክ ግራ ይጋባና እህትሽን ነው እንደዚህ የምትያት ይላታል። ማህሌትም ሲጀመር እህቴ አይደለችም ያክስቴ ልጅ ናት ትላለች። ብሩክ ደግሞ የማህሌትን ሁኔታ ሲያይ ምንም ግራ ስለገባው ምንም ልክ ስላልሆነች ዛሬ ግን ደህና ነሽ፣ ምንም ልክ አይደለሽም፣ ልክ አትመስይኝም፣ አሞሻል እንዲህ ሲላት ማህሌት ደህና ነኝ ምንም አልሆንኩም ትለዋለች። ብሩክ ግን ምንም አላመናትምና ደጋግሞ ሲጠይቃት ማህሌት አዎ ራሴን አሞኛል፣ እባክህን ፋርማሲ ሂድና እስኪ ክኒኒ ግዛልኝ ትለዋለች። ብሩክም መኝታ ክፍል አለ አይደል እንዴ ሲላት መኝታ ክፍል የለም ብሩኬ እባክህን ታምሜያለሁ ሂድና ግዛልኝ ስትለው ብሩክም እሺ በቃ ገዝቼ እመጣለሁ ይልና ወጥቶ ይሄዳል። ማህሌትም ብሩክ እንደወጣ እየሮጠች የምሳሌንና የቅድስትን ክፍል እላያቸው ላይ ትቆልፋለች። በመቀጠልም ወደ ራሳቸው መኝታ ክፍል እየሄደች ብሩክ ተመልሶ ይመጣል። እሷም ምነው ብሩኬ መድኃኒቴን ሳገዛልኝ ለምን መጣ ስትለው ብሩክ ደግሞ ብር ሳልይዝ ወጣው እኮ እያላት ምሳሌ ክፍሏን ታንኳኳለች። ብሩክም ምሳሌ እያለ ወደ ክፍሏ ሄዶ ለመክፈት ቢሞክርም ክፍሏ ተቆልፎ ነበርና ማን የቆለፈብሽ እያለ እንደከፈተላት ቅድስትም ከራሷ ክፍል ታንኳኳለች። እሱም ወደ ቅድስት ክፍል ሄዶ ይከፍትላትና ማን የቆለፈባቸው ቆይ እያለ ወደ ማህሌት ሄዶ ለምንድን ነው የቆለፍሽባቸው ልጆቹ ላይ በሩን ይላታል። ማህሌትም ላብድ ነው መሰለኝ ዛሬ እኔ አልቆለፍኩም እያለች ማለቃቀስ ትጀምራለች። ብሩክም ዛሬ ግን ምን ሆነሻል? የተፈጠረ ነገር አለ እንዴ? ምንድነው እሱ ሲላት ማህሌት ደግሞ ወይኔ ኤፍራታ ስትል አዎ ኤፍራታ ደውላ ወደ ቤት ሂድ ያለችኝ በምክንያት ነው፣ የሆነ ነገር ቢፈጠር ነው። ምንድን የተፈጠረው ንገሪኝ ሲላት ማህሌት ምንም አልተፈጠረም፣ ራሴን አሞኛል፣ መድኃኒቱን ብቻ ሂድና ግዛልኝ ትለውና ቅድስት እዛ ቆማ ነበርና ቅድስትን ወደ ውስጥ ግቢ ብላ ትጮህባታለች። ብሩክም እሺ ቆይ ብሩ ላምጣ ብሎ ወደ መኝታ ክፍሉ ሊሄድ ሲል ማህሌት ደግሞ እጁን ይዛ ና እኔ እሰጥሃለሁ ብትለውም 60 ብር ነው አንቺ የምትሰጭኝ ይላትና በግድ ወደ መኝታ ክፍል ሄዶ ቁም ሳጥን ውስጥ ብሩ ያለበትን ልብስ መፈለግ ይጀምራል። ማህሌትም ከኋላው መታ ቆማ ነበርና ሞገስ ደግሞ እዛ ውስጥ ሆኖ ወይኔ በቃ ዛሬ ታያስኩኝ ወይ ወጥቼ እግሩ ላይ ወድቄ ልለምነው እንዴ ይላል። በመቀጠልም አይሆንም እዚሁ ተለጥፌ ቢያገኘኝ ይሻላል እያለ ከራሱ ጋር እያወራ ነው። ማህሌት ደግሞ ፍራቻዋ ከበፊቱ ጨምሯል። ማውራት ራሱ እያቃታት ነው። ብሩክን እና በቃ ተወ ብትለውም ብሩክ ቆይ ብሩ እዚህ ውስጥ ነው ያለው ልፈልገው ይላታል። በመቀጠልም ማህሌት በቃ ተሽሎኛል ተወ እንደውም ብትለውም ብሩክ ከአሁን ካሁን የተሻለች ሲላት አዎ ተሽሎኛል ትለውና እጁን ይዛ ጎትታ እያስወጣችው ቅድስት እራት አቅርቢ ትላታለች። አራቱም እንደ ቤተሰብ እራት ሊበሉ ሳሎን አንድ ላይ ቢቀመጡ ማህሌት ግን ምግቡን በእጇ ይዛ በሀሳብ ሄዳለች። በስተመጨረሻ ምሳሌ ማህሌትን አጉርሳት ስላለችው ብሩክ ሊያጉርሳት ሲዞር ማህሌት ቆዝማለች። ማህሌት ብሎ ይጠራታል። እሷም ከሀሳቧ ስትባንን ምን ሆነሻል ነይ እንኪ ጉረሺ ሲላት አልፈልግም ብሩኬ ተው፣ እኔ መብላት አልፈለግኩም ጠግቤያለሁ እናንተ ብሉ ትለዋለች። ብሩክ ለማጉረስ ደጋግሞ ቢጠይቃትም ብሩኬ ተው መጉረስ አልፈለግኩም ስለጠገብኩ ነው ስትለው ተሽሎኛል ብለሽ አልነበር እንዴ መድኃኒት ልግዛልሽ ሲላት አዎ ተሽሎኛል፣ አሁን ደግሞ ትንሽ ራሴን ስላመመኝ ነው ብሉ በቃ እናንተ ትልና ቅድስት ምሳሌ እናንተ ብሉ ትላቸዋለች። ቅድስት ደግሞ የማህሌትን ሁኔታ በጥርጣሬ እያየቻት ነበርና ዛሬ ግን እዚህ ቤት የሆነ ነገር አለ ስትል ማህሌት ይሄን ጊዜ ትደነግጥና ምንድን ያለው ምንድን የተደበቀው ምንድን የደበቅሽው ስትላት ቅድስት እኔ ምንም አልደበቅኩም ትላለች። ብሩክ ደግሞ ማህሌት ምንድነው የሚያስጮይሽ ተረጋጊ እንጂ ሲላት ማህሌት ደግሞ ትናደድና ምንድነው እሱ እናንተ ሁላችሁ ተባብራችሁ ልታሳብዱኝ ነው እንዴ ትላቸዋለች። ሞገስ ደግሞ ቁም ሳጥን ውስጥ ሆኖ ወይኔ በቃ ዛሬ ተዋረድኩ፣ ማንም እንደኔ አልተዋረደም፣ ዛሬ እዚህ ማደሬ ነው፣ እዚህ ማደር የለብኝም፣ ተዋረድኩኝ፣ በቃ መሞቴ ነው እያለ ወይኔ ንብረቶቼ ንብረቴ ማን የሚበላው እያለ ስለ ንብረቶቹ እየተብከነከነ ነው። ወደ ሳሎን ስንመለስ ደግሞ ብሩክ ማህሌትን ማን ነው ቆይ ተባብሮ ያሳበደች ሲላት ማህሌት በቃ ይቅርታ ማንም ተባብራችሁ አላሳበዳችሁኝም ትልና ትረጋጋለች። ቅድስት ደግሞ ምንም የማህሌት ሁኔታ ልክ ስላልሆነላት ጋሼ ዛሬማ እዚህ ቤት የተደበቀ ነገር አለ ትልና ከተቀመጠችበት ፍለጋ ስትነሳ ማህሌት ደርቃ አፍጣ ስታይ ያሳየንና ምሳሌ ክፍል 17 ያልቃል።